እሁድ ግን ከዛ በተሻለ ሰፊ ሰዓት አለን። ስለዚህ እግዚአብሔር ነገሮችን እስኪያስተካክል ለጊዜው እንደሱ እንቀጥላለን ማለት ነው። ጌታ መልካም ያደርጋል። እንጸልያለን። የእኛን ድርሻ ነው የምንወጣው። እግዚአብሔር ደግሞ ድርሻውን ይወጣል። እኛ ስንገኝ፣ በፊቱ ስንገኝ እግዚአብሔር ሊያደርግ ያለውን ያውቃል ስለሚል ሊያደርግ ያለውን ነገር እሱ ይቀጥላል ማለት ነው በሕይወታችን ላይ። ምን እያሰብኩ ነበር መሰላችሁ? በመዝሙር 62 በቅንፍ 63 ላይ የድሮ መጽሐፍ ቅዱስ አማርኛ መጽሐፍ ላይ በትንሹ የተጻፈች የአማርኛ ቃል አለች እና እሱ በጣም ትኩረቴን ስቦት ነበረ ከቅድም ጀምሮ። ምንድነው የሚለው? በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ይላል። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። እና እኔን ሲሞግተኝ ስለነበረ ነው ለእናንተ ላካፍላችሁ የወደድኩት። ኤዶምያስ ምድረ በዳ የሚዘመርበት ነው ወይ? የመጀመሪያው ጥያቄ እሱ ነው። ለመዘመር የሆነ እኮ ስፍራ ያስፈልጋል። ለመዘመር የሆነ ፑልፒት ያስፈልጋል። ለመዘመር የሆነ ሰገነት ያስፈልጋል። ለመዘመር የሆነ ምቾት ያስፈልጋል። ለመዘመር የሆነ ምስጋና ያስፈልጋል። ይሄ ሰው ምን ገብቶት ነው? ምንድን ነው የተረዳው? ምንድን ነው ውስጡ የገባው ነገር? ኤዶምያስ ውስጥ እያዘመረው ያለ ነገር ምንድን ነው? ኤዶምያስ ዝቅ ብላችሁ ታነቡታላችሁ ምን ያክል ከባድ ፈተና እንደሆነ። ኤዶምያስ ውስጥ ያለው ነገር ከባድ ነው። ለሰው አስፈላጊ የሚባሉ ነገሮች የሌሉበት በረሃ ነው። በትንሹ በትንሹ ውሃ የለም። በትንሹ ውሃ የለም። ሌሎች ነገሮች extra ናቸው። ግን ሰው ውሃ ካገኘ ቢያንስ የተወሰኑ ቀኖች መቆየት ይችላል ውሃውን እየጠጣ። ምንም በሌለበት ውሃ ሰው ሊጠማ የሚችለው ነገር፣ ምንም በሌለበት ምድረ በዳ ሰው ሊፈልግ የሚችለው የመጀመሪያው ነገር ሊጠለልበት የሚችልበት ጥላ ነው የሚፈልገው። እንጨት ነው የሚፈልገው፣ ዛፍ ነው የሚፈልገው። ጥላ ሊሆንለት የሚችል፣ ከለላ ሊሆንለት የሚችል፣ ከዛ ካለው ከፀሐዩ ትኩሳት ሊታደገው የሚችል ነገር ነው የሚፈልገው። በሁለተኛ ደረጃ ሊጠጣ የሚችል ውሃ ነው የሚፈልገው። በረሃ ውስጥ ያለ ሰው የመጀመሪያ አማራጩ፣ የመጀመሪያ ምርጫው እሱ ነው። ግን ይህ ዘማሪ፣ ይህ እግዚአብሔርን የሚያውቀው ሰው፣ ይህ ለእግዚአብሔር የተለየ ነገር ያለው ዘማሪ በኤዶምያስ ሆኖ ይዘምራል። ኤዶምያስ ውስጥ ሆኖ ይዘምራል። በኤዶምያስ ምድረ በዳ ጸለየ ቢል አይደንቀኝም። ምክንያቱም አንዳንድ challenge ኦች ከመጸለይ ውጭ ሌላ አማራጭ የላችሁም። አማኞች ነን። ወደ ጌታ ከመቅረብ ውጭ ሌላ አማራጭ የለም። ሌላ አማራጭ የለም። እዚህ ቦታ ላይ ግን ተጠማ ነው የሚለው። ተጠማ፣ ፍላጎቱ፣ መሻቱ፣ የመጨረሻ አማራጩና ምርጫው እግዚአብሔርን መጠማት ነው የሆነው። ሊጠማ የሚገባው ብዙ ነገር እያለ ውሃ፣ የተለያዩ ነገሮች ማለት ነው። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። እንዳልኳችሁ አማራጭ አልነበረውም መጸለይ ቢሆን። አንዳንድ ፈተናዎች ሲገጥሟችሁ እንጸልያለን። አገልጋዮችም ይጸልዩላችኋል፣ እናንተም ትጸልያላችሁ፣ ጾም ጸሎት ትይዛላችሁ። የሆነ አዋጅ ቢወጣባችሁ፣ ያልጠበቃችሁት ነገር ቢገጥማችሁ በጌታ ፊት ነው የምትወድቁት፣ ጾም ጸሎት ነው የምትገቡት። ልክ እንደ አስቴር ማለት ነው። አሁን ጸለየ እኮ አይደለም የሚለን፣ ዘመረ ነው የሚለን። በነገራችን ላይ ለመዘመር ደስታ ያስፈልጋል። ለመዘመር ደስታ ያስፈልጋል። መጽሐፍ ቅዱስ ሲናገር በሐዘን ቀን መዘመር በብርድ ቀን መጎናጸፊያው እንደመውሰድ ነው ይላል ምሳሌ ላይ። አንድ ሰው በረደኝ እያለ ትትትት እያለ ብትዘምርለት መጎናጸፊያውን ከላዩ ላይ ይዘህ እንደመሄድ ነው የሚቆጠረው። ስለዚህ አዝኖ ከሆነ ሰውየው መዘመር ሳይሆን ያለብህ መጸለይ ነው ያለብህ። መጀመሪያ ከመዘመሩ በፊት ሰውየው ከሐዘኑ መውጣት አለበት። ያዘነ ሰው ይዘምር አይልም። ያዘነ ሰው ይጸልይ ነው የሚለው። ከሐዘኑ የወጣ ሰው ነው የሚዘምረው። ለመዘመር ደስታ ስለሚያስፈልግ፣ ደስታ የሚባለው ደግሞ ይሄ የምድር ደስታ ሳይሆን የመንፈስ ቅዱስ ደስታ፣ ሐሴት የሚባለው ማለት ነው።
ደስታ የሚለው ነገር የሆነ ነገር ሲፈጠር፣ የሆነ ነገር ስናገኝ፣ የሆነ ዕጣ ሲወጣ፣ የሆነ ነገር ስናገኝ ደስ የሚለን ደስታ አለ። የመንፈስ ቅዱስ የሆነው ደስታ፣ የመንፈስ ቅዱስ የሆነው ሐሴት ግን ከውስጥ ነው የሚፈልቀው። ከነገሮች ጋር የሚያያዝ አይደለም። ዝም ብሎ ደስ ይላል። ምንድነው ደስ የሚለኝ ብላለች ዘማሪዋ። ምንድነው ደስ የሚለኝ ትላለህ። ውስጥ ይፍለቀለቃል። ምናልባት እኮ በወጀብ ውስጥ ነህ። ምናልባት እኮ በማዕበል ውስጥ ነህ። ምናልባት እኮ ታንኳህን የሆነ ንፋስ እያናወጣት ነው። ግን በዛ ውስጥ በሰላም በደስታ ተሞልተህ የምትዘምርበትን አቅም እግዚአብሔር ይጨምርልሃል። ሃሌሉያ። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። ይቻላል። አዎ፣ ምድረ በዳ ላይ መዘመር ይቻላል። ማዕበል እያናወጠ ታንኳን መዘመር ይቻላል። ይቻላል። መዘመር ይቻላል። ይኸው ዘምሮ አይተናል። አባቶች ዘምረዋል። ይቻላል። ማምለክ ይቻላል። ወደ እግዚአብሔር መቅረብ ይቻላል። ጌታ ይባረክ። ከዛ በኋላ የዝማሬው ፍሬ ሀሳብ ነው የሚደንቀው። እቺ በትንሿ ርዕሷ ነች እስካሁን ያወራሁት። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። በነገራችን ላይ እንዳታልፉት፣ በጣም በትንንሹ ነው የተጻፈው። እንደው ካስፈለገ መነጽርም ቢሆን ካስፈለገን አጉልተን እንየው። በጣም ደቃቃ ስለሆነ ብዙ ሰው ትርጉም ያለው አይመስለውም፣ አልፎት ይሄዳል። የሚገራርም ትርጉም አላቸው በትንሹ የተጻፉ። ለምሳሌ መዝሙር 27 ምንድን ነው የሚለው? ሳይቀባ የዳዊት መዝሙር ይላል። አሁን ብዙ ነገር አስቡ። ሳይቀባ ማለት ነገው ሳይነገረው፣ እግዚአብሔር በእሱ ያለው ዓላማ ሳያቅ፣ ነገ እንደሚነግስ ሳያቅ፣ በእሱ ላይ የእግዚአብሔር ዓላማ ፕሮግራም ሳይረዳ የመዘመር ህይወት ነበረው። ምን ብሎ ነው የሚዘምረው ብትል፣ አንድ ነገር እሻለሁ በህይወቴ ዘመን አንድ ነገር። እውነት እኔ በጣም ነው የሚሞግተኝ ዳዊት፣ በጣም ነው የሚሞግተኝ። እኔ ስንት ነገር እንደምፈልግ፣ አንድ ነገር እሻለሁ፣ አንድ ነገር ነው የምፈልገው በህይወቴ ዘመን አንድ ነገር እሻለሁ፣ አንድ ነገር እፈልጋለሁ ይላል። ሃሌሉያ። ሳኦል ባሳደደው ጊዜ፣ ልጁ አቤሜሌክ ባሳደደው ጊዜ፣ እንደዚህ በሆነ ጊዜ፣ እንደዚህ በሆነ ጊዜ፣ እያንዳንዱ የህይወቱ ምዕራፍ ያለፈባቸው መንገዶች ዝማሬን ወልደውለታል። ታምናላችሁ? የሄደባቸው መንገዶች፣ የወጣባቸው ኪሳራዎች፣ የሄደባቸው ሸለቆዎች፣ የደረሰባቸው መንገዶች በሙሉ በዳዊት ህይወት ውስጥ በዳዊት ጥራት የለውም ድምፅህ። ከዚህ በላይ ምንም ማድረግ አልችልም። እንግዲህ ያለውን mic ነው የተጠቀምኩት። ድምፄ ይቆራረጣል
ነው ያለው። አሁን ጥሩ ነው ያለው።
በ comment ይቆራረጣል ይላሉ። ሌላ ሰው እስኪ።
አሁን ጥሩ ነው። አሁን ጥሩ
ጥሩ ነው።
Okay።
Maybe ለቲክቶኮቹ ሊሆን ይችላል።
No፣ ከዚህ Clubhouse ነው ተቆራረጠ የሚለው።
On and off ነው የሚሆነው። ዳርጌ አሁን ጥሩ ነው።
Okay፣ እሺ። እንግዲህ ሁለቱንም ሞባይል ነው የተጠቀምኩት። ምንም mic የለም። ጌታ ይባረክ። እንደምንም ለማስተካከል ያው ሌሊትም ስለሆነ አልጮህም ከዚህ በላይ ጎረቤት እንዳረብሽ እንትን ለዛ ነው። ካልሆነ አንድ mic መጠቀም እችላለሁ ለ Clubhouse ይመስለኛል። እስኪ አንዴ ታገሱኝ፣ ለማስተካከል እንሞክርሽ። Okay። እሺ፣ አሁን ይሰማል? ጥሩ ነው። ከቅድሙ ይሻላል የአሁኑ ድምፅ።
አዎ ዳርግዬ ይሰማል፣ በደንብ ይሰማል።
Okay፣ እሺ። አሁን mic ስለተጠቀምኩ በደንብ ይሰማል ብዬ ተስፋ አደርጋለሁ። እሺ፣ ጌታ ይባረክ። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። የነበረበት ሁኔታ የነበረበት ስፍራ የሚያዘምር አይደለም። ቅድም ብያችኋለሁ። ለመዘመር ደስታ ያስፈልጋል። ለመዘመር ከውስጥ የሚፈልቅ ሐሴት ያስፈልጋል። ተነሳሽነት ያስፈልጋል። ተነሳሽነት አሁን ጥሩ ነው ይሉኛል። ቲክቶክ ላይ አይደለም የተቆራረጠው፣ Clubhouse ላይ ነው። ለዛ ነው እና ግራ ገብቷቸዋል። ከየት ሆኖ ነው የሚያወሩት ብለው ቲክቶክ ላይ ያሉ እንግዶች ያልለመዱ፣ ለዛ ነው። ጌታ ይባረክ እና እንዴት ዘመረ ካልን ውስጡ የተነካበትን መንፈስ ነው የምናየው። ምክንያቱም ሳሙኤል ዳዊትን ከቀባበት ጀምሮ፣ ከዛ ቀን ጀምሮ የእግዚአብሔር መንፈስ ዳዊትን በኃይል ያነቃቃው ነበር ይላል። አብሮ የተቀበለው መንፈስ አለ። በውስጡ የታተመ መንፈስ አለ። ይሄ መንፈስ ምን እንዲሆን የሚያደርግ መሰላችሁ? በውስጡ ሐሴትን ይፈጥርለታል። እኔ ግን በእግዚአብሔር ደስ ይለኛል ሲል በእግዚአብሔር ደስታው ሙሉ ስለሆነ ነው። ሰላሙ ሙሉ ስለሆነ ነው። የሆኑ ቀኖችን አይጠብቅም ለስኬቱ። ብዙ ጊዜ የተለመደ አንድ መዝሙር አለ፣ አድርገህልኛልና ለዘላለም አመሰግናለሁ። እሱ መዝሙር የተዘመረው የት እንደሆነ ታውቃላችሁ? እዚሁ 51ኛው ምዕራፍ ላይ፣ 52ኛው ምዕራፍ ላይ ሳኦል ካህናቶቹን ገሎ በሄደ ጊዜ ምን ይላል? ለመዘምራን አለቃ ኤዶማዊው ዶይቅ መጥቶ ለሳኦል ዳዊት ወደ አቤሜሌክ ቤት መጥቶአል ብሎ በነገረው ጊዜ የዳዊት ትምህርት ነው የሚለው። ምንድን ነው ያደረገው? ሳኦል ወደ አቤሜሌክ መጥቶ 85 የሚሆኑ ካህናቶችን ገድሎ አብያታር የሚባለው ካህን ኤፋዱን ይዞ እስከሚሸሽበት ጊዜ ድረስ ሳኦል ካህናቶቹን የፈጀበት በጣም በዳዊት ሕይወት ውስጥ ጥቁር ነጥብ ያለው ቀን ነው። እኔ ነኝ ምክንያቱ ነው ያለው። እነዚህ ካህናቶች ለመሞታቸው ምክንያቱ እኔ ነኝ፣ ምክንያቱም እግዚአብሔርን ጠይቆለታል፣ የሚበላውን ምግብ ሰጥቶታል ብሎ ነው የነገረው። ዶይቅ የሚባለው የእረኞች አለቃ ማለት ነው። በእንደዚህ አይነት ሁኔታ ውስጥ ሆናችሁ በእናንተ ምክንያት ሰው ሞቶ፣ ለዛውም ምንም ያላረጉ ካህናቶች፣ ምንም ውስጥ የሌሉ፣ እጃቸው ንጹሕ የሆነ፣ ማዕጠንት በቀር እጃቸው ሰይፍ ይዘው የማያውቁ ካህናቶች በሳኦል እጅ ተገለው፣ ምክንያቱ ደግሞ አንተ ነህ ተብሎ ያለበትን በስጋ ሊደርስበት የሚችለውን ጫና አስቡትና ዳዊት የዘመረው ምን ብሎ ነው? እኔ ግን በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ፣ አድርገህልኛልና ለዘላለም አመሰግንሃለሁ ብሎ ነው ዳዊት የዘመረው። እኛ ለምስጋና ፕሮግራም የምንጠቀምበት መዝሙር ዳዊት የሐዘኑ ቀን የዘመረው መዝሙር፣ የሚወዳቸው ካህናቶች እግዚአብሔርን የሚጠይቁለት መንገድ ያሳዩት ታቦት የሚሸከሙ ንጹሐን ካህናቶች በሞቱበት በዛ ቀን የዘመረው መዝሙር። ስለዚህ ዝማሬዎቹን አምልኮዎቹን ስናያቸው ከሁኔታ ጋር የሚገናኙ አይደለም። የሆነ ነገር ደረሰብኝ፣ የሆነ ነገር ሆነብኝ ብሎ ያንን ለትውልድ እንዴት አድርጎ ትምህርት አድርጎ ነው የሚያስተላልፈው። አድርገህልኛል የሚል መልእክት ተወልን። በሕይወቱ እኮ ከተመቸ ቤተ መንግስት ወጥቶ ስደትን አንድ ብሎ የጀመረበት ምዕራፍ፣ ወደ አዶላም ዋሻ የሄደበት ምዕራፍ፣ ምናምንቴዎች ዕዳ ያለባቸው የተጨነቁ ሰዎች የተከተሉት ምዕራፍ፣ ወዴት እንደሚሄድ ግራ ገብቶት ቤተሰቦቹን ለጠላቶቹ ለፊልስጤም አደራ የሰጠበት ምዕራፍ እና ሕይወት ከየት እንደሚጀመር ከየት እንደሚቀጠል ግራ የገባው በዳዊት ቦታ ላይ ብትሆኑ ነገሮች ሁሉ ምስቅልቅል ያሉበት የሕይወቱ ምዕራፍ የጀመረበት ክፍል ነው። ሲዘምር ግን እንደዚህ ያለ አድርገህልኛል። ካለበት ሁኔታ ጋር አላያያዘውም። ከደረሰበት ነገር ጋር አላያያዘውም። የደረሰለትን ጌታ ነው የሚያስበው። ሃሌሉያ። እንደው ታደርግልኛለህ እኮ ቢሆን ጥሩ ነው አይደል? ወደፊት አምኖ ነው እንላለን። ዳዊት እንደዚህ ነው የሚለው፣ አድርገህልኛል፣ አድርገህልኛል፣ ለዘላለም ምን አደርጋለሁ? አመሰግናለሁ ነው የሚለው። ስለዚህ በኤዶምያስ ምድረ በዳ በነበረ ጊዜ ዳዊት የዘመረው ዝማሬ ከሁኔታ ጋር የሚያያዝ አይደለም። ከነገሮች ስኬትና መጉደልና መሙላት ጋር የሚያያዝ አይደለም። ለምስጋና ፕሮግራም ቀነ ቀጠሮ አይጠብቅም። እግዚአብሔርን ለማመስገን ቆይ አንድ መጠብቃት case አለች እሷ ትሙላልኝ አይልም። እግዚአብሔርን ባገኘበት አጋጣሚ በተከፈተለት በር ሁሉ እግዚአብሔርን ለማምለክ እግዚአብሔርን ለማመስገን ዝግጁ ነው፣ ዝግጁ ነው። አድርገህልኛል ይላል። ሆኖልኛል፣ ተደርጎልኛል፣ ከእግዚአብሔር የሰማሁት ነገር አለ። የሚሆነው አሁን እየሆነ ያለው ሳይሆን እግዚአብሔር የተናገረው ነገር ነው ብሎ ያምናል። የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች የሆኑ ነገሮች ልንገራችሁ፣ እምነትና ምስጋና። በየትኛውም መንገድ ልትነጣጥሏቸው አትችሉም። የአንድ ሰው እምነቱ መገለጫው ምስጋናው ነው። የአንድ ሰው ምስጋናው መገለጫው እምነቱ ነው።
አመንኩ ያላችሁ ሰው ካለ ምስጋና ከሌለው እምነቱ ሙሉ አይደለም። ለማመን ምስጋና፣ ለምስጋና እምነት በጣም አስፈላጊ ነገሮች ናቸው። እስራኤላውያን እግዚአብሔርን ለማመስገን ያቃታቸው እምነት ስለጎደላቸው ነው። እምነት ሲጎድል በምትኩ ወደ ሰው ሕይወት ምን እንደሚገባ ታውቃላችሁ? ማመንታት ነው የሚገባው፣ ጥርጣሬ ነው የሚገባው። እምነት ሲጎድል ወደ ሰዎች ሕይወት ውስጥ የሚገባው ማጉረምረም ነው የሚገባው፣ ሐዘን ነው የሚገባው። እምነት ሲመጣ ግን የምታዩት ነገር በፊት ለፊታችሁ ያለው ነገር የኢናቅ ልጆች ሊሆኑ ይችላሉ፣ ረጃጅሞች ሊሆኑ ይችላሉ፣ ከእናንተ አቅም በላይ ሊሆኑ ይችላሉ። በእምነት አይን ግን ስታዩዋቸው ካሌብ እንደዚህ አለ፣ ስለወደደን እግዚአብሔር አሳልፎ ይሰጠናል፣ ኑና እንውረሳቸው፣ እንግጠማቸዋል። አያችሁ፣ እነዛ ግን ምን አሉ? እግዚአብሔር ሊገለን ነው ያመጣን አሉ። ለጠላቶቻችን አሳልፎ ሊሰጠን ነው ያመጣን አሉ። ስለዚህ መዝሙረኛው ሲጽፍ ምን አለ? እግዚአብሔርን በምድረ በዳ አሙት። ሐሜት ውስጥ ገቡ። እግዚአብሔርን አሙት። መቃብር ስለሌለ በግብፅ እዚህ በአንድ ላይ ሊፈጀን ያመጣን ብለው እግዚአብሔርን ምን አደረጉት? አሙት ይላል። ስለዚህ ለማመስገን ቀነ ቀጠሮ አንይዝም። ባለንበት በየትኛውም ሁኔታው ላይ ቁመን እግዚአብሔር እናመሰግነዋለን። እስኪሳካ አንጠብቀውም። የመዳን ቀን ዛሬ ነው። እግዚአብሔርን የማመስገን ቀን ዛሬ ነው። እግዚአብሔር የሰራት ቀን ይህች ናች። ኑ ደስ ይበለን፣ በእርሷም ሐሴት እናድርግ። እግዚአብሔር በሰራው ቀን ነው ሐሴት የሚደረገው። እግዚአብሔር በሰጠን እድል፣ እግዚአብሔር እንድናመሰግነው በፈጠረልን ቀን፣ ባመጣልን ማለዳ፣ ባመጣልን ምሽት፣ ወደ ሕይወታችን በተጨመረልን ቀን እየናፈቁ ምናልባት ያልነቁ ሰዎች ይኖራሉ። ነገም ፕሮግራም ይዘው እንዲህ እናደርጋለን እንዲህ እናደርጋለን ብለው አቅደው እቅዳቸው ጋር ያልደረሱ ብዙዎች አሉ። ተኝተን ነቅተናል፣ ውለን ተቀምጠናል፣ እየተነጋገርን እየሰማን እያወራን እየዘመርን እያመለክን። ስለዚህ እግዚአብሔር እድል ሰጥቶናል፣ ልናመሰግነው ይገባናል ማለት ነው። Okay፣ ቁጥር 1 ላይ እንደዚህ ይላል፣ አምላኬ አምላኬ ወደ አንተ እገሰግሳለሁ። አሁን ከርዕሱ ጋር አያይዙልኝ። የት ሆኖ ነው ወደ አምላኩ የሚገሰግሰው? በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። ያለበት ቦታ ምድረ በዳ ነው። የት? ኤዶምያስ። ኤዶምያስ ምድረ በዳ ትዝ ይላችኋል። ሶስት ነገስታቶች ኤልሳዕን ጠርተው በቃ ሊያጠፋን ነው፣ በዚህም በቃ ውሃ የለም ምን የለም ሲሉ ደመናም የለም ንፋስም የለም የሸለቆ በውሃ ይሞላል ብሎ መልእክት ያመጣላቸው። ኤዶምያስ ምድረ በዳ ማለት ምንም የሌለበት ቦታ ማለት ነው። ምንም የማይታይበት፣ ምንም ልምላሜ የሌለበት የደረቀ ስፍራ ማለት ነው። በኤዶምያስ ምድረ በዳ ሆነ የምትገሰግሰው ውሃ ወዳለበት ቦታ ነው። ምክንያቱም ሕይወትን ማሰንበት ስላለብህ፣ መቆየት ስላለብህ፣ መክረም ስላለብህ፣ ውሃ ማግኘት ስላለብህ። ዳዊት ግን የሚገሰግሰው ወደ አምላኩ ነው። ዳዊት የሚገሰግሰው ወደ ጸሎት ነው። ዳዊት የሚገሰግሰው አምላኩን ፊት ፍለጋ ነው። የጌታውን ፊት ፍለጋ ነው። አምላኬ አምላኬ አለ፣ ወደ አንተ እገሰግሳለሁ። በኢየሱስ ስም መንፈስ ያገኘ። ኤዶምያስ ምድረ በዳ ላይ ሆነ ወደ እግዚአብሔር የምትገሰግስበት መንፈስ፣ የጌታን ፊት የምትፈልግበት፣ የጌታን ፊት የምታንኳኳበት። ሃሌሉያ። እገሰግሳለሁ አለ። ዛሬ ወዴት ነው የምንገሰግሰው? ነገር ጭልም ሲልብን፣ ነገሮች ምስቅልቅል ሲሉ በሕይወታችን ላይ፣ ባለፈው ምናልባት ከ2 ከ3 ሳምንት በፊት ስለ አልዓዛር ስንማር ነበር። አልዓዛር ሲታመም መልእክተኛ ላኩ ወደ ኢየሱስ። ምን ብለው? የምትወደው ታሟል፣ ናና ፈውሰው ብለው ላኩለት። ምን ማለት መሰላችሁ? ኢየሱስ ለዛ ቤተሰብ የመጀመሪያ አማራጭ ነው። አንዳንዴ እኮ ወደ ጸሎት ነገሮችን ይዘን የምንመጣው የመጨረሻ አማራጭ ነው። ሕክምና እንሄዳለን፣ እንሄዳለን፣ እስኪ እንደው ደግሞ እስኪ ይጸለይለት ብለን ጸሎትን እንደ መጨረሻ አማራጭ የምንወስድባቸው ጊዜያቶች አሉ። ለማርያምና ለማርታ ቤተሰብ ግን ጸሎት የመጀመሪያ አማራጭ ነው። ጌታ ኢየሱስ የመጀመሪያ አማራጭ ነው።
ሞክረው ሞክረው ሲያቅታቸው እስኪ እንደው እስኪ ጸልይለት፣ እንደው ለማንኛውም እስኪ ጸልይለት ብለው አይደለም የመጡት። እርግጠኞች ናቸው። ና ፈውሰው፣ ሲመጣ እንደሚፈውሰው እርግጠኞች ናቸው። ለዚህ ነው በመሞቱ አንተ እኮ እዚህ ኑረህ ቢሆን ያሉት። እርግጠኞች ነበሯ። ያስተማራቸው ቃል ውስጣቸው ገብቷል። ትንሣኤ ነኝ ሲል ሰምተውታል። ሕይወት ነኝ ሲል ሰምተውታል። ሲፈውስ አይተውታል። በሽተኛ ሲያድን አይተውታል። እውርን ሲያበራ አይተውታል። የሕይወት ቃል እሱ ጋር እንዳለ አይተዋል። ስለዚህ ኢየሱስ ለማርያም ቤተሰብ የመጀመሪያ አማራጭ፣ ሁለተኛ ሶስተኛ አይደለም። ቅድሚያ የሚሰጡት ለኢየሱስ። እስኪ እንሞክረው አይደለም ጸሎት ለነሱ። እስኪ ደግሞ ጌታ ምን ሊሆን አይደለም። መልእክተኛ ነው የላኩት። ና ፈውሰው፣ እንደው አምነው ሞቱ እንደሚባለው አምነው የሞተባቸው። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ወደ አንተ ገሰግሳለሁ። Jesus፣ ወደ ጌታ መገስገስ ይሆናል ባለንበት በየትኛውም። አንድ ምስጢር ልንገራችሁ፣ ምድር መቼም አትሞላም። እውነት መቼም አትሞላም። ዛሬ ያለው ጥያቄ ሲመለስ ነገ ሌላ ጥያቄ ነው የሚመጣው። ብዙዎቻችን አሁን የምንጠይቀው ጥያቄ ሲመለስ የምናርፍ መስሎናል። ጥያቄያችን ሲመለስ ግን ሌላ ጥያቄ ይዞ ነው የመጣው። እንዲህ ሲሆን አርፋለሁ ብለን የገመትናቸው ነገሮች ነበሩ። Okay፣ መጣ ጉዳዩ፣ ግን ሌላ ጥያቄ ይዞብን መጣ። ጭራሽ አስበነው ማናቅ፣ በዛ መንገድ ሌላ የጸሎት ርዕስ ይመጣብኛል ብለን አስበናቸው የማናቃቸው የጸሎት ርዕሶች ጨምረው ነው የሚመጡት። ምድር እንደሱ ነች። ስለዚህ ሲሞላ ቆይ ቆይ ሲስተካከል ካልን አይሞላም፣ መልኩን ይቀይራል። Maybe የትላንትና ጥያቄ ላይሆን ይችላል የምጠይቀው፣ የትላንትና ችግር ላይሆን ይችላል ዛሬ ያለው ችግር። ቅድም እህታችን ስለ ልጇ ስታጸልየን ነበር ኤልሳቤጥ። ከሆነ ዓመት በፊት ጥያቄዋ ሌላ ነበር። አሁን ይሄ ነው፣ ነገ ደግሞ ሌላ ነው የሚሆነው ጥያቄው። ስለዚህ ጥያቄ ምድር ላይ እስካለን ድረስ አይቆምም። ግን ሁልጊዜ ወደ ጥያቄዎቻችን ብቻ የምንገሰግስ ከሆነ፣ የጥያቄዎቻችን መልስ ብቻ ለማግኘት የምንገሰግስ ከሆነ ወገኖቼ እነሱ ይመለሳሉ። ከዛ ሌላ ጥያቄ ይመጣል። እንደገና እንገሰግሳለን፣ ይመለሳል። እንደገና ሌላ ጥያቄ ይመጣል። ዘመናችን የሴር ተራራ መዞር ነው የሚሆነው። ስለዚህ ምንድነው ማድረግ ያለብን? አምላኬ አምላኬ ወደ አንተ እገሰግሳለሁ። አንድ ታሪክ ሰምታችኋል አይደል? አንዲት ምስኪን ሰበች አሰበችና ንጉሥ ሆይ ለአንድ ቀን እቤቴ እንድትመጣ እፈልጋለሁ አለችው። ለአንድ ቀን እኔ ቤት ዋል፣ ቡና ላፍላልህ እና አብረኸኝ ቡና ጠጣ፣ እሱም ብቻ ነው የምፈልገው አለችው። እሺ ተባለ። ከዛ በኋላ ቀን ተቆረጠ። ሊሄድ ንጉሥ ሲዘጋጅ ሄዱ። መንገዱን ሲያዩት መንገዱ ልክ አይደለም፣ ለንጉሥ የሚመጥን አይደለም። ሰፈሩን ሲያዩት ሰፈሩ በጣም የተበላሸ ሰፈር ነው። ስለዚህ ቶሎ ትእዛዝ ወጣ፣ በአስቸኳይ መንገዱ ይሰራ፣ ሰፈሩ ይታደስ፣ የሴትዮዋ ቤት ይቀየር፣ የቤት እቃዋ ይቀየር፣ ምክንያቱም ንጉሥ ሊመጣ ነው። ሴትዮዋ የሆነ ብር፣ የሆነ ወርቅ፣ የሆነ ስጦታ ከንጉሥ መቀበል ትችል ነበር። ግን መንደሯ አይቀየርም። እንደሱ ብታደርግ መንገዷ አይቀየርም፣ ሰፈሯ አይቀየርም፣ ለጎረቤቶቿ አትተርፍም፣ ለቤቷም አይሞላም። ወደ ቤቷ የጋበዘችው ንጉስን ነው። ንጉስ ሆይ እቤቴ ዋል አለችው። ይሄ ጥሩ ምሳሌ ነው አይደል? አስቴርን ያስታውሰናል። ምን ላርግልሽ ሲላት no ግብዣ አዘጋጅቻለሁ ተገኝልኝ አለችው። ተገኝልኝ፣ የምፈልገው እቤት እንድትገኝ ነው፣ ግብዣዬ ቦታ እንድትገኝ ነው። ሃሌሉያ። ንጉስን ጋበዘችው። ንጉስን እቤቷ እንዲውል ጋበዘችው። ከእሷ ጋር እንዲቆይ ጋበዘችው። በግብዣዋ እንዲሳተፍ ጋበዘችው። ከንጉስ አንድ ነገር መቀበል ብቻ አይደለም የፈለገችው፣ ራሱ ንጉስ ግብዣዋ ላይ እንዲመጣ ጋበዘችው።
ስሙ ይባረክ። ስለዚህ ወደ ጥያቄዎቻችን ዘመናችንን ሁሉ የምንገሰግስ ከሆነ እመኑኝ ጠላት በዘመናችን ሁሉ የቤት ስራ እየሰጠ ያኖረናል። አንድ ሲመለስ ሌላ ጥያቄ ይዞብህ ይመጣል። አንድ ውጊያ ይመጣል፣ ትዋጋለህ። ሌላ እንደገና ውጊያ ይዞ ይመጣል። ሰይጣን የማይችላቸው ሰዎች ልንገራችሁ፣ ወደ አምላካቸው የሚገሰግሱ ሰዎች ይመጣል። የሆነ የቤት ስራ ይዞ ትተው እዛው አስቀምጠህለት ትገሰግሳለህ ወደ አምላክ። ከዛ ያይሃል፣ ሁለተኛ ቀን ሶስተኛ ቀን ያይሃል። ከዛ ተመልሶ አይመጣም። ኧረ እሱ በስመ አብ በጣም አስቸጋሪ ነው ነው የሚለው። ስብሰባ ቢኖርባቸው እሱ ጋር አልሄድም ነው የሚሉት፣ ወይ እሷ ጋር አልሄድም ነው የሚሉት። ሃሌሉያ። ወደ አምላካቸው የሚገሰግሱ ሰዎች፣ ወደ እግዚአብሔር የሚገሰግሱ ሰዎች ከሁኔታዎች አልፈው፣ ከነገሮች አልፈው፣ ከደረሰባቸው ነገር አልፈው አምላካቸውን እግዚአብሔርን በብርቱ የሚፈልጉ ሰዎች ያሸንፋሉ። ሰልፍ ቢገጥማቸው ያሸንፋሉ። ድል አድርገው ይወጣሉ። እመኑኝ፣ ድል አድርገው ይወጣሉ። ትዝ ይላችኋል፣ አቤሴሎም የዳዊት ልጅ በዳዊት ላይ ተነሳበት። የገረመው ግን እሱ ብቻ አይደለም፣ አኪጦፌልም ከአቤሴሎም ጋር አብሯል የሚል ዜና ደረሰው። ይሄ ለዳዊት መርዶ ነበር። ለምንድነው መርዶ የሆነበት? የአኪጦፌል ምክር በዘመኑ የእግዚአብሔርን ቃል እንደመጠየቅ ነበረች ነው የሚለው። ምን ማለት መሰለ? ሳሙኤል ጋር ሂዶ የሰራዊት ጌታ እግዚአብሔር እንዲህ ይልሃል ብሎ ትንቢት ቢያመጣልህና አኪጦፌል ጋር ሂደህ ይሄ ነገር እንዲህ ብታደርግ ጥሩ ይመስለኛል ብሎ ከመከረህ value እኩል ነው፣ እኩል ነው። ምክሩ ይላል የእግዚአብሔርን ቃል እንደመጠየቅ ነበረች። በምክር የተባረከ ሰው ነበር፣ ለክፋት ቢጠቀምበትም እሱ ምክሩ መሬት የማይወድቅ ሰው ነው። የሳሙኤል ትንቢቱ መሬት አይወድቅም እንደተባለ የአኪጦፌል ምክር መሬት አይወድቅም። ይሄንን ሰው ከአቤሴሎም ጋር አብሯል ሲባል ዳዊት ምንም አማራጭ የለው። ምን እንዳደረገ ታውቃላችሁ? ባዶ እግሩን ወደ ተራራ ወጣ። ባዶ እግሩን አምላኬ ያለኝ አንተ ነህ፣ ያለኝ አንተ ነህ፣ አንድ ነገር አድርግልኝ አለው። ጌታ ሆይ እማጸናለሁ፣ አንድ ነገር አድርግልኝ። ምን እንደለመነ ታውቃላችሁ? የአኪጦፌልን ምክር እባክህ ስንፍና አድርግልኝ ብሎ ለመነ። ሃሌሉያ። በገጠሙት ነገሮች ሁሉ ላይ ዳዊት የሚገሰግሰው ወደ አምላኩ፣ ወደ አምላኩ ይገሰግሳል። እገሰግሳለሁ ወደ አንተ። ባዶ እግሩን ገሰገሰ። ሰዎች ሁሉ እሱን እያዩ ባዶ እግራቸውን ተከትለው ወጡ ወደ ተራራ። ወደ አምላኩ የሚገሰግስ ሰው ነው። ለገጠሙት ችግሮች መፍትሄ የሚፈልገው የመጀመሪያ አማራጩ እግዚአብሔር ነው። የመጀመሪያ አማራጩ፣ የመጀመሪያ ለደረሰበት ችግር፣ ለመጣበት ፈተና፣ ለመጣበት ተግዳሮት የመጀመሪያው አማራጭ አድርጎ የሚወስደው ዳዊት እግዚአብሔርን። ስለዚህ ምን ይላል? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። ሃሌሉያ። የሆነ መሻት ይውደቅብን፣ የሆነ ጥማት ይውደቅብን። ጥማትን የሚያውቀው ሰው የተጠማ ሰው ነው። ያለበት ቦታ ደግሞ እንዲጠማ የሚያደርገው እግዚአብሔርን ሳይሆን ውሃ እንዲጠማ የሚያደርግበት በረሃ ውስጥ ነው ያለው። ኤዶምያስ ምድረ በዳ የማይታረስ፣ የማይዘራ፣ የማይበቅልበት ጭው ያለ በረሃ ነው። አሁን ወገኖቻችን አረብ ሀገር ሲሄዱ አሸዋ ላይ እንደሚዝናኑት አይነት ምንም የሚበቅል ነገር የሌለበት በረሃ፣ እዛ ቦታ ላይ ውሃ ነው የሚናፍቅ። ሐሩሩ አለ፣ ትኩሳቱ አለ። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። ነፍሴ አንተን ተጠማች። ወገኖች፣ እግዚአብሔር መጠማት ይሆንልን፣ መጠማት ይሆንልን። ረሃብ ይጨምርብን። መጽሐፍ ሲናገር የሚራቡ ይጠግባሉ። የሚራብ ሰው ነው የሚጠግበው። ባልተራባችሁት ነገር ቢሰጣችሁ አታከብሩትም። ባልተጠማችሁት ነገር ቢሰጣችሁ አትረኩበትም።
መንፈሳዊ ነገር የሚጀምረው ከረሃብ ነው። ለዚህ ነው መጽሐፍ ቅዱስ ትንቢትን መናገር በብርቱ ፈልጉ ይላል። ትንቢትን መናገር እፈልጋለሁ የሚል ሰው እኔ አያለሁ። ምንድን ነው ይጠማል ወይ? ጥማቱ ከሌለው ሰውየው አያገኘውም። ምክንያቱም ተጽፏል። በብርቱ ፈልገህ ነው የምታገኘው። መጠማት ያስፈልጋል፣ መሻት ያስፈልጋል። አንዳንድ ሰዎች ትፈልገዋለህ፣ ትጠማ፣ አይ ደስ ይለኛል፣ የሆነ ሰዎች በልሳን ሲጸልዩ እኔም አብሬ ብጸልይ ደስ ይለኛል ይላል። ግን እሱ አይደል ደስ ይልሃል ደስ አይልህም ሳይሆን ጉዳዩ ትጠማዋለህ፣ ትራበዋለህ፣ ትፈልገዋለህ። በልሳን መጸለይ ትፈልግ፣ አይ ብዙም በቃ ውስጤ ታትሟል ሞልቷል በቃ ካል okay። የምንጠማው ነገር ነው የምንረካበት። በብርቱ የምንፈልገው ነገር ነው የምናገኘው። ስለዚህ ከረሃብ ይጀምራል፣ ከመጠማት ይጀምራል፣ ከመፈለግ ይጀምራል። መፈለግንና ማድረግን በእናንተ ሕይወት የሚሰራ እግዚአብሔር ነው ስለሚል፣ ስለዚህ ስንጠማው መንፈሳዊ ነገር በመጠማት ውስጥ የሚገኝ ክብር ነው። መጠማት ይሆናል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጽድቅ የሚጠገበው ስትራብ ነው። እሺ፣ ጉድለት የሚሞላው ጎዶሎ ሲሆን፣ እነዛ የመንጻት ስርዓት የነበረባቸው 6 ጋኖች የሞሉት ባዶ ስለነበሩ ነው። በሞላ ጋን ላይ አይሞላም። ለመሞላት መጀመሪያ መጉደል ያስፈልጋል። ባዶ መሆን ያስፈልጋል። ባዶ በሆኑ ማድጋዎች ላይ ነው ውሃ የተሞላው። ስለዚህ መንፈሳዊ ረሃብ፣ በቃሉ ረሃብ፣ የመንፈሱ ረሃብ፣ ወደ እግዚአብሔር መገስገስ ረሃብ ውስጣችን ሊገባ ያስፈልጋል። ልንራበው የእግዚአብሔርን ነገር ልንራብ፣ የእግዚአብሔርን ነገር ልንጠማ ያስፈልጋል። በተጠማን ልክ ነው የምንረካው፣ በተራብነው ልክ ነው የምንጠግበው። ለረሃብ ትክክለኛው ምግብ ስንዴ ነው። ትዝ ይላችኋል፣ ያዕቆብ እጅ ወይን ነበረ፣ ገንዘብ ነበረ፣ ብር ነበረ፣ ስንዴ ግን አልነበረም። ስለዚህ ልጆቹን ጠራቸውና እንደዚህ አላቸው፣ ያዕቆብ በግብፅ እህል እንዳለ ሰማ፣ ስለምን እንሞታለን? ሄዱ እስኪ ወደ ግብፅ እህል እንዳለ ሰምቻለሁ፣ ሸምታችሁ አምጡልኝ አላቸው። ለካ በረሃብ ዘመን ገንዘብ ብቻውን ምንም ማድረግ አይችልም። በረሃብ ዘመን የወይን ጥፍጥፍ ሊኖርህ ይችላል፣ እጅ ላይ የወይን ጥፍጥፍ ሊኖር ይችላል፣ ግን ለረሃብ አይሆንም። ለረሃብ ትክክለኛው የሚሆነው ስንዴ ነው። ስንዴውም ዘሩም የእግዚአብሔር ቃል ነው ብሎ አዲስ ኪዳን ነግሮናል፣ ስንዴ ምን እንደሆነ። በምድር ላይ ረሃብን አመጣለሁ፣ እሱም የሚበላ የሚጠጣ ሳይሆን የቃል ረሃብ እንጂ ብሎ ነግሮናል። ስለዚህ ቃሉን ስንራበው ነው የምንጠግበው። ተርበን ስናነበው እንጠግብበታለን። ከሕጉ ዓይኖቻችን ተአምራትን ያያሉ። ከሕጉ ተአምራትን እንጠግባለን። አብርሆት እግዚአብሔር ይሰጠናል። ብርሃኑን እግዚአብሔር ያበራልናል። ተርበን ስናነበው፣ ተጠምተን ስናነበው፣ ፈልገን ስናነበው፣ ወደ እግዚአብሔር ቀርበን ስናነበው፣